السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሞሚቲዩ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁም በያላችሁበት ያላህ ሰላም እዝነቱ በረከቱ አይለያችሁ እያልኩኝ ሁላችሁንም ሰላም ብያለሁኝ። አሁን የምንሰራው በጣምም ያልወፈረ ማለት ተለቅ ያላለ መካከለኛ መሀሉ ላይ ስጋ አድርገን የምንሰራው ዳቦ ማለት ነው። መካከለኛ ማለት ነው። በጣም ትልቅ ያለ አይደለም። ወደ አሰራሩ ስንሄድ እኔ የተጠቀምኩት መጀመሪያ የተጠቀምኩትኝ በዚህ ማለት ነው አንድ ማንካ የፓውደሩ ሀሊብ ማለት ነው፣ ወተት ፓውደሩ ወተት። ከዛ ደግሞ ይሄ ደግሞ የበቀሎ የተፈጨው ማለት ነው ዱቄቱ። ከዛ ደግሞ ጨው በትንሿ ማንካ አንዲት ነው ያደረግኩት። ከዛ ከሚራ አንድ ማንካ በትንሿ። አሁንም እዚህ ጋር ደግሞ በዚህ በትልቁ ቀዩ ስኳር ማለት ነው፣ እያያችሁት ነው ቀዩ ስኳር። ከዛ ኋላ ሁለት ብርጭቆ እንትን እንጠቀማለን ማለት ነው። ሁለት ብርጭቆ ዶቄት ነው የምጠቀመው። ወደ አሰራሩ እንገባለን። አብራችሁን ቆዩ። ሁለት አደረግኩኝ ማለት ነው። ሁለት ነው የተጠቀምኩት። በደንብ ካሸሁት በኋላ ዘይት አድርጋለሁ ማለት ነው። በዘይት ደግሞ አሸዋለሁ። ቆንጆ አድርጌ አሽቸዋለሁ በዘይትም። ከዛ ኋላ ለአንድ ሰዓት ገጥመን እንተወውና ከዛ ኋላ ደግሞ ውስጡ ላይ የሚሆነው ስጋ እንዴት እንሰራለን፣ ቀጣዩን አብረን እንሰራለን። በኋላ እንገናኝ። እንደዚህ አድርገን ከሙን አድርጌ ያለሁኝ። መጀመሪያ የተጠቀምኩት አንድ ሽንኩርትና ሁለት ነጭ ሽንኩርት አድርጌ በአንድ ላይ ከከተፍኩ በኋላ ከዛ ኋላ ከሙን ትንሽ አደረው። ከዛ ቁንዶ በርበሬ አደርጋለሁ። ከዛ በጣምም አናበስለውም። እዛ ጨው አደርጋለሁ። ሌላ ምንም አንጠቀምም። ጨውና ቁንዶ በርበሬ ከዛ ከሙን ነው የተጠቀምኩት፣ ሌላ አልተጠቀምኩም ማለት ነው። ከዛ ቅድም ያቦካ ነው ቦክቶልናል። ማሻአላህ ተባረከላ። አያችሁት እንዴት እንደቦካ። እዛ ወደዚህ እንጠፈጥፋለን ማለት ነው። እንደዚህ ለሁለት ቆርጨዋለሁ ማለት ነው። አንድ ከታች አንድ ከላይ የማደርገው ማለት ነው።
ቆንጆ ሆኖ ቦክቷል። ልክ ለፒዛ እንደምንጠፈጥፈው እንደዚህ አድርጌ ጠፍጥፌዋለሁ። ከዛ በላይቱ ላይ የሰራሁትን ስጋ ነው የማደርገው፣ የተፈጨ ስጋውን አድርጌያለሁ። ከዛ ዳር እስከ ዳር አዘጋጀዋለሁ ማለት ነው። ሁሉንም ካዳረስኩ በኋላ እንደገና ደግሞ ሌላ በላይ አደርግበታለሁ። እንደዚህ አድርጌ አዳርሸዋለሁ። ከዛ ደግሞ እናደርግበታለን በላይ ያደረኩበት ማለት ነው። ስጋውን ካደረኩ በኋላ በላይ ያደረኩበት። ከዛ ትንሽ ቆይተን ፍሩን እናስገባዋለን ማለት ነው። ያው ካሜራ በአንድ እጄ ስለምቀርጽ ስለማይመቸኝ ነው። እንደዚህ አድርጌ ተውና በኋላ ላይ ሲበስል አብረን እንቆርሰዋለን ማለት ነው። እንደዚህ አድርገን ትንሽ ዘይቱን አረግበታለሁ። ፍሩኔ በ150 oven ኤ በ150 ከፍቼዋለሁ። ፎቅና ታች ነው ያው። ከዛ ፍሩን ውስጥ እናስገባዋለን። ለ40 ደቂቃ ይቆያል። መልሰን እንገናኛለን ከ40 ደቂቃ በኋላ። ይሄን ይመስላል። ይሄን ይመስላል። አውጥቼዋለሁ። ከዛ እንደዚህ አድርገን